በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎችን ለመከላከል በተቀናጀ መንገድ እየተሰራ መሆኑን የፍትህ ሚኒስቴር አስታወቀ። ብሔራዊና ክልላዊ የፍልሰት ትብብር ጥምረት የ2016 በጀት ዓመት የእቅድ ክንውንና ቀጣይ አቅጣጫ ላይ ትኩረት ያደረገ የባለድርሻ አካላት የውይይት መድረክ ተካሂዷል። ለኢዜአ ዘገባ ትርንጎ ይርሳው።
ብሔራዊና ክልላዊ የፍልሰት ትብብር ጥምረት የ2016 በጀት ዓመት የእቅድ ክንውንና በቀጣዩ የትኩረት አቅጣጫ ላይ ያተኮረ የባለድርሻ አካላት የውይይት መድረክ በአዳማ በማካሄድ ላይ ይገኛል። የፍትህ ሚኒስቴር ዴኤታ አቶ በላይሁን ይርጋ በመድረኩ ላይ እንደገለጹት መደበኛ ባልሆነ መንገድ ከሀገር የሚወጡ ዜጎች ለተለያየ ሰብአዊ መብት ጥሰትና ብዝበዛ ይዳረጋሉ። በዚህም ለተደራጁና ድንበር ተሻጋሪ ህገወጥ የሰው አዘዋዋሪዎች በመጋለጥ ለችግር እየተዳረጉ መሆኑን ገልጸዋል።
በየዓመቱ በሺዎች የሚቆጠሩ ዜጎቻችን በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምክንያቶች መደበኛና መደበኛ ባልሆነ መንገድ ሀገራቸውን ጥለው ወደ ተለያዩ ሀገራት ይፈልሳሉ። መደበኛ ባልሆነ መንገድ ከሀገር የሚወጡ ዜጎች ለተለያዩ ብዝበዛዎችና ሰብአዊ መብት ጥሰቶች የሚዳረጉ ሲሆን፣ ከዚህም ጋር ተያይዞ የተደራጀና ድንበር ተሻጋሪ የወንጀል ቡድኖች ወይም አዘዋዋሪዎች በሀገር ደህንነት ላይ ያላቸው ስጋትም ከፍተኛ ነው።
ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎችን በተቀናጀ መልኩ ለመከላከል እየተሰራ ነው ብለዋል። የተለያዩ የህግ ማዕቀፎችና ስትራቴጂዎችን በማዘጋጀት ወደ ትግበራ ከመግባት ባለፈ ዓለም አቀፍ ስምምነቶች ተፈጻሚ እየተደረጉ መሆኑንም ተናግረዋል።
የተለያዩ ዓለም አቀፍ፣ አህጉራዊ፣ ቀጠናዊ ስምምነቶችን ተቀብላ ተግባራዊ እያደረገች የምትገኝ ሲሆን፣ የእነዚህ ስምምነቶች ተፈጻሚነትም በሰው መነገድና ሰውን በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ፣ የስደተኞች ጥበቃ አዋጅ፣ የሀገር ውስጥ ተፈናቃዮች ጥበቃ ስምምነት ወይም የካምፓላ ኮንቬንሽን ማጸደቂያ አዋጅ፣ የውጭ ሀገር ስራ ስምሪት አዋጅና ሌሎች ህጎችን በማውጣት ተፈጻሚ እያደረገች ትገኛለች።
በተጠናቀቀው በጀት ዓመት ህገወጥ ፍልሰትን ለመከላከል በተደረጉ ጥረቶች አበረታች ውጤቶች መመዝገባቸውን አውስተው ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን በተመለከተ የተከፈቱ 361 የክስ መዝገቦች ላይ በፌዴራልና በክልሎች ውሳኔ መሰጠቱን ገልጸዋል። በፍትህ ሚኒስቴር ከፍተኛ አቃቤ ህግና የጥምረቱ አስተባባሪ አቶ አቤል ገብረ እግዚአብሔር በተጠናቀቀው በጀት ዓመት ህገወጥ የሰዎች ዝውውርን ለመከላከልና ለመቆጣጠር ከፍትህ አካላትና በየደረጃው ከሚገኙ ባለድርሻ አካላት ጋር አበረታች ስራዎች ተሰርተዋል ብለዋል። በተለይ የአቅም ግንባታና የግንዛቤ ማስጨበጫ ስልጠናዎች ለፖሊሶች፣ ለሃይማኖት አባቶች፣ ለወጣቶችና ለሴቶች መሰጠቱን ገልጸዋል። በክልሎችና በፌዴራል በህገወጥ የሰዎች ዝውውር ረገድ ከቀረቡት 802 የክስ መዝገቦች ውስጥ 361 በሚሆኑት ላይ ውሳኔ መሰጠቱን ጠቅሰው በዚህም እንደየጥፋታቸው እስከ 20 ዓመት ጽኑ እስራት እንዲሁም እስከ 410 ሺህ የገንዘብ ቅጣት ውሳኔ ተላልፎባቸዋል ብለዋል።
ተከሳሾች የተከሰሱበት የሕግ ድንጋጌ ከሚያስቀጣው ቅጣት አንጻር የተለያዩ ቅጣቶች የተላለፈባቸው ሲሆን ከ16 ዓመት ጽኑ እስራት እስከ 1 ዓመት ቀላል እስራት ድረስ፣ ከብር ደግሞ ከ400 ሺህ እስከ 2000 ብር በሚደርስ መቀጮ እንደዚሁ ቅጣት የተላለፈበት መሆኑን እናያለን።
በተመሳሳይ ሳውዲ አረቢያን ጨምሮ ከ22 ሀገራት 116,996 ዜጎች ወደ ሀገራቸው መመለሳቸውን ጠቅሰዋል። ለዚህም መንግስት ከ100 ሚሊዮን ብር በላይ ድጋፍ ከማድረጉም ባለፈ ባለድርሻ አካላትን በማስተባበር የጤና፣ የትራንስፖርትና ሌሎች አገልግሎቶችን በመስጠት ወደ ቤተሰቦቻቸው እንዲቀላቀሉ ማድረጉንም አመላክተዋል። 28,380 ከስደት ተመላሾች የስራ እድል ማግኘታቸውን ጠቅሰው በተጠናቀቀው በጀት ዓመት 320 ሺህ ዜጎች በህጋዊ መንገድ ወደ ውጭ ሀገር ለስራ ስምሪት መሄዳቸውን አስታውሰዋል። የውጭ ሀገር የስራ ስምሪት መዳረሻን ለማስፋት ከ12 ሀገራት ጋር የመግባቢያ ስምምነት ለመፈጸም እየተሰራ መሆኑን ተናግረዋል። በመድረኩ ላይ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖን ጨምሮ ከፌዴራልና ከክልል የተውጣጡ የትብብር ጥምረቱ አባል ሴክተር መስሪያ ቤቶች አመራሮችና የስራ ኃላፊዎች ተሳታፊ ሆነዋል።